ገበታ ቤተሰቦች እንዴት ናችሁ? ይህ የእናንተ የመረጃ ገበታ የሆነው ኢንፎ ገበታ ነው። ባለፈው እንግዲህ በነገርናችሁ መሰረት ዛሬ አንዳንድ ጥያቄዎችን አንስታችኋል። ከነዛ ጥያቄዎች መካከል ደግሞ የአብዛኞቻችሁ የሆነውን መርጠን ዛሬ በአፍ ጠረን ዙሪያ አንዳንድ ነጥቦችን የምናነሳ ይሆናል። አብራችሁን ቆዩ። እንግዲህ አፍ ጠረንን ስናነሳ በሁለት ነጥቦች ልናነሳው እንችላለን። አሁን ለምሳሌ አንደኛው ብናል ቀላልና እንዲሁ በጊዜያዊ መፍትሄ ሊፈታ የሚችል ነው። አሁን ለምሳሌ ጠዋት ከእንቅልፋችን ስንነሳ አፋችን መጥፎ ጠረን ሊኖረው ይችላል። ያ ደግሞ በቀላሉ ተነስተን ጥርሳችንን ብንቦርሽ የሚጠፋ ነገር ነው። እንግዲህ ሁለተኛው ነጥብ የሚሆነው በዶክተሮች ክትትልና እንዲሁም ደግሞ በራስ ጥረት ማስወገድ እንችላለን። ይሄም የሚመጣው አንዳንዴ ሳንፈልገው የውስጥ ደዌ እንዲሁም የውስጥ ህመሞች ሲኖር የአፍ ጠረን ሊኖር ይችላል። ሁለተኛው ሲጋራ የምናጭስ ከሆነ ይሄም ሌላኛው የአፍ ጠረን እንዲኖርብን ከሚያደርገን ነገር አንዱ ነው። ሶስተኛ የሚሆነው ደግሞ አልኮል መጠጦችን ተጠቃሚ ከሆን ይሄም ሌላው የአፍ ጠረን እንዲኖር ከሚያደርጉት ነገሮች መካከል ነው። ስለዚህ እንዴት ነው ከነዚህ ነገሮች በቀላሉ መከላከል የምንችለው ወይም መውጣት የምንችለው የሚለውን ነጥብ የምናይ ይሆናል። አብራችሁን ቆዩ። እንግዲህ አንደኛ የሚሆነው መፍትሄ ሎሚ፣ እርሾና ውሃ እነዚህን ቀላቅለን ጠዋት ጥርሳችን ስንቦርሽ ብንጉመጠመጥ ለ2 ደቂቃ ያህል ተጉመጥምጠን ብንተፋው ይሄም መፍትሄ ሊሆነናል። እንዲሁም ደግሞ በቀን ሁለቴ ነው ይሄንን ነገር መደጋገም ያለባችሁ። ከምንም በላይ ግን ትኩረት እንድታደርጉበት የምንፈልገው ጥርሳችንን ጠዋትና ማታ በጥርስ ብሩሽ ሁሌ መቦረሽ መቻል አለብን። ይሄኛው ዋነኛውና አንደኛ ነው፣ በፍጹም ሊዘነጋ አይገባም። ሌላው ይሄንን ካነሳን አይቀር ጥርሳችንን እንዴት ነው በቀላሉ ማንጣት የምንችለው የሚለው አንዳንድ ነጥቦችን ጠቅሰን እናልፋለን። ይሄኛው ደግሞ አንደኛው ብርቱካን ነው። ብርቱካን ልጠን ልጣጩን በነጩ በኩል ያለውን ጥርሳችንን ብንፈገፍገው ይሄም አንደኛው ነው። ሁለተኛ የሚሆነው ሎሚ ነው። ሎሚም እንዲሁ እንደ ብርቱካኑ ልጣጩን ልጠን በነጩ በኩል በሱም ጥርሳችንን መፈግፈግ። እነዚህ ነገሮች በቀላሉ ቤታችን ውስጥ የምናገኛቸው ነው። ስለዚህ በእነዚህ ነገሮች መፍትሄ እንድታገኙ እመክራለሁ። እንግዲህ የዛሬ ቆይታችን ይህን ይመስል ነበረ። ቻናላችን subscribe ማድረግ እንዳይዘነጋ። አብሬያችሁ የቆየሁት ኒሻን ወርቁ ነኝ። ሰላም ሁኑ።